ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኔ እጅግ በጣም ደህና ነኝ። ዛሬ ከመሲ ቀደም ብዬ መጥቻለሁ። የመጣሁበት ምክንያት ደግሞ ከተመልካች በርካታ ጥያቄዎች እየተጠየቅን እንገኛለን። ይህም ምንድን ነው? መቼ ነው ሰርጋችሁ? መቼ ነው የምትጋቡት? ምናምን የሚሉ ጥያቄዎች live ላይ ስንገባም እንደዚሁ comment ላይም በውስጥ የሚያወሩ አድናቂዎቻችንና እህት ወንድሞቻችን እየጠየቁን ነውና እንግዲህ አድናቂዎቻችን ብቻ ሳይሆን መሲም በዚህ ጉዳይ በጣም እየጎሰጎሰች ስለሆነ ከመሲ ጋር ዛሬ ልንነጋገር ፕሮግራም ይዘናል። እስኪ መጀመሪያ መግቢያ ልስራ ብዬ ነው ዛሬ ማለት ቀድሜ ብቅ ያልኩት። ስለዚህ ዛሬ እውነታውን ነገር እንነጋገራለን። እንግዲህ እስካሁን እስከ መቼ እንዲህ እያለ ይሄዳል? ዛሬ ያው ምን ምን እንደሆነ ያለውን ሁኔታ በእናንተ ፊት ከመሲ ጋር እንነጋገራለን ማለት ነው። ሰርጉ ተሰርጎ እንጋባለን ወይስ መሲና እኔ እዚህ ላይ እናቆማለን የሚለውን ነገር ዛሬ ቤተሰብም መሲም እኔም እናውቃለን ማለት ነው። ያው ችግር ካለ ችግሩ የሚፈታ ከሆነ ችግሩ ይፈታል፣ ካልተፈታ ደግሞ ይቆማል ማለት ነው። ስለዚህ በጋራ ነው የምናየው። እስከ ፕሮግራማችን መጨረሻ ድረስ ከኛ ጋር ትሆኑ ዘንድ የአክብሮት ግብዣችን ነው። እሺ ተመልካቾቻችን እንግዲህ ብቅ ብለናል ማለት ነው። ዛሬ ያው ከመሲ ጋር የምናወራው በእናንተ ፊት የምንወያየው የምናወራው ነገር ስላለ ነው ብቅ ያልነው። መሲ ያው ሰርግ ትጓጓለች። እዚህ በፊትም እንዳልኳችሁ ሰርግ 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 ያው እንደዛ አይነት ነገር ስላለ በዚህ ጉዳይ ለመወያየት ብቅ ብለናል ዛሬ ተመልካቾች። እና
ደስታውን አሰማኝ እያልኩ ነው። ደስታውን አሰማኝ። ቀን ሊቆረጥልኝ ነው መሰል።
ቀን ሊቆረጥ ነው። ምን ያደርጋል? ቀን መቆረጥ አለመቆረጥ ምን ያደርግልሻል? በቃ አንቺ ብቻ ተመልካች ራሱ በጣም ጓጉቷል። መቼ ነው ቀኑ የሚቆረጠው ምናምን ምናምን አለ አይደል?
እንትን ነው ቀንማ ተቆርጦ እኮ ተጋብተናል። Already አንተና እኔ ተጋብተናል እኮ፣ ግን ፕሮግራም የምትሆነው ቀን በዚህ ቀን ነው የምትባለው ነገር ናት። አሁን ያጓጓች እንጂ እኮ
ምን ያደርጋል ፕሮግራም? ያው ምንድን ነው
ተጋብተንማ ተቀምጠናል አብረን ግን
እኮ ፕሮግራም አሁን ፕሮግራም ማነው ሰርጉ ምናምን ምንድን ነው መቼ ነው የት ነው ወዴት ነው ምናምን ምናምን።
እንሶስላ ዕለት ምንድን ነው?
ኧረ መድኃኒዓለም።
እንሶስላ ነው ምንድን ነው የሚባል? ወይኔ የሙስሊም ይሄና ፕሮግራም አንተ እንትን አይደለህ እንዴ? ለምንድን ነው የኛ ደግሞ ምንድን ነው የሚባለው? ወይኔ ጠፋብኝ በእናትህ ረሳሁት። በቃ ሰርጉን እንዳደረጉታላችሁ ማታ ማታ ማለት ቀደም ብሎ እኛ ፕሮግራም እናዘጋጀዋለንና በቃ በጣም ደስ ነው የሚል ያን ቃል ሊነገረኝ ነው ዛሬ።
እንኳን ረሳሽ። እግዚአብሔር ይስጥሽ። እንኳን
ተመልካቾች አብረን እናዳምጥ እስኪ እስኪ በል ይናገሩ ጌቶች።
ቀኑ ሊነገረኝ ነው ወይ?
እንትና ማለት ዳግሚያ ትንሣኤ ስጠብቅ አሃ ብዬ ዝም አልኩ። የለም ወፍ የለም። አሁን ደግሞ ዳግሚያ ትንሣኤ ታለፈ ስንተኛ ቀን ነው? 3 ቀን ነው ምናምን ትሞታል። ስለዚህ ልቤ ዶሽ ዶሽ እያለ ነው። ተሎ ንገረኝና።
ምን ልንገርሽ?
ቃሉ ልትነግረኝ መሰለኝ።
እኔ እኮ እስካሁን የማልነግርሽ የሆነ ለመናገር የሚከብድሽ ነገር አለ አይደለ? Like that አንዳንዴ ለመናገር የሆነ የሚከብዳችሁ ነገር አለ አይደል?
ምን ለማለት ፈልገህ ዝም ብለህ እስኪ አውራ። መቼም
የሆነ ልነግርሽ ስትጠይቂ ቁጥር ልነግርሽ እልና እኔ ይከብደኛል ለመናገር።
ምን ብለህ እኔ እያለሁ እሷ እህቴን እንትን አማክሬ ነው የመጣሁት።
አይ ምናልባት እኔ ለአንቺ ለምሳሌ ለመናገር ከደበረኝ ለእህትሽ ልንገራት።
አይ አይደለም፣ አይደለም አንዴ ተረዳኝ። እኔ ስመጣ sister ን አማክሬ ነው የመጣሁት። ከዚህ ተደረስኩ በኋላ እኮ ነው ታውቃለህ ብዙ ነገር። ስለዚህ ያለ ነገር የከፋ ነገር ምን ካለ መናገር ነው እንጂ
አይ ዛሬም አሁን እንደዚሁ መናገር አለብህ፣ ቤተሰቦችም እየጠየቁ ስለሆነ ምናምን ብለሽ በዚህ ያቀረብሽኝ ትንሽ ራሱ እኔ ሲጀመር ለእህትሽ ልንገራት ወይ ደግሞ በቃ በሌላ ሰው ልንገርሽም። ስለዚህ ለመናገር ስጠይቂኝ ለመናገር ይከብደኛል። እኔ ብቻ
አይ እኔ እኮ ተመልካቾች በእኔ ላይም ስንገባ ሰምተሃል፣ ይጠይቁኛል ሰርጋችሁ። ምክንያቱም ሴት ነው መናገር ያለበት፣ ዝም እያልሽ ነው። ሲቀጥል መጀመሪያ አንቺ ተሎ ብለሽ ስለሄድሽ ነው መሰል ወደኋላ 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 የሚያዘገይብሽ እና ወጪ ከብዶ ከሆነ ወጪው
ስለመጣሽ አይደለም፣ ስለመጣሽ አይደለም። ያንን ምክንያት አታርጊ። ግን እኔ አልተመቸኝም። በቃ አይ አይደለም፣ በቃ ከአንቺ ጋር መቀጠል ስላልተመቸኝ ነው። በቃ።
ማለት?
ምን ማለት አለው? በቃ ከአንቺ ጋር መቀጠል አልፈለኩም። በቃ ስለዚህ እንድናገር ካስገደድሽኝ ይሄ ነው ያለው ሁኔታ። እኔ ለመናገር አሁን ለምሳሌ ከአንቺ ጋር ለመቀጠል አልተመቸኝም ምናምን ለማለት አሁን ስለከበደኝ ነው። ስለዚህ ለእህትሽ ልንገርልሽ አልኩሽ፣ አይቻልም። ለምንድን ነው ለእህቴ የምትናገረው? የምትናገረው ነገር ካልተናገር ብዙ ቀን ተነጋግረናል በዚህ ጉዳይ። ስለዚህ
አሃ፣ ያልሰማህ መስለህ ዝም ነው እንጂ የምትለው መነጋገር ሳይሆን።
በቃ እኮ ለመናገር ስለሚከብደኝ ነው እኔ በቃ። ስለዚህ እኔ መቀጠል ካልተመቸኝ፣ አንቺ ጋር አብሮ መቀጠል ካልተመቸኝ ለምንድን ነው ሰርግ የምሰርገው? ለምንድን ነው ፕሮግራም ማድረገው?
ማለት?
አንድ ሰው እኮ ፕሮግራም የሚያደርገው እኮ ሲመቸው ነው አይደለ? አብሮ ለመቀጠል ሲወስን ነው።
አይደለ?
እስካሁንም የቆየ ነው እኮ አብረን ለመቀጠል እንተዋወቅ በደንብ ተባብለን ነው አይደል የቆየ ነው። ስለዚህ አሁን ደግሞ በቃ አለ አይደል አብረን መቀጠል የማይመቸኝ ከሆነ ለምን ፕሮግራም እናደርጋለን?
እየቀለድክ መሆን አለበት። እየቀለድክ ነው።
ለምንድን ነው የምቀልደው እንዴ?
እና እየቀለድክ ማለት ምን አጉድዬብህ ነው?
በቃ አልተመቸኝም።
ቆይ እየቀለድክ መሆን አለበት ብሬ።
እየቀለድኩ አይደለም፣ እየቀለድኩ አይደለም። በቃ እኔ ይኸውልሽ አሁን ደግሞ ያላ ማድረግ ያልፈለኩት በቃ አብሬ መቅጠር ስላልፈለኩ ነው።
እውነቴን ነው የምልህ፣ እየቀለድክ መሆን አለበት እንጂ እንዳታሳብደኝ። እውነቴን ነው የምነግርህ።
ለምንድን ነው የምታብጂው?
እውነቴን ነው የምነግርህ።
እንዴ ያለ እኔ ወንድ የለም እንዴ የምታብጂው?
አይ እንደሱ ወንድ አለ የለም የሚለውን አይደለም። ምን ለማለት ፈልገህ ነው እንደዚህ ማለት የጀመርከው?
ማለት?
እኔ እውነቴን ነው እግዚአብሔርን ጭንቅላቴ
በቃ ካልተመቸኝስ?
ማለት?
በቃ ጸባይስ ካልተመቸኝስ፣ ሁሉም ነገር ካልተመቸኝስ እኔ
ተመችቶ ምን ሆነህ ምን አድርጌያለሁ?
አንተ በቃ ምንም አላደረግሽኝም፣ ግን በቃ እኔ አልፈለኩም። በቃ ስለዚህ እኮ ባንነጋገርም በቃ እኔ አልፈለኩም።
ተነጋግረን እናውቃለን እንዴ አንተ
በቃ
እየቀለድክ ነው። እሺ ቀልድህን ተውና ዝም ብለህ እውነታውን አውራኝ። ዝም ብለህ አትቀልድ አንተ ዝም ብለህ እንደዚህ አይነት
ለምንድን ነው የምቀልደው? ማለት ለምንድን ነው የምቀልደው?
እንደዚህ አይነት ቀልድ አይመቸኝም። አንተ ስርዓት ያዝ።
እሺ ቀልድ ከሆነ በቃ ቀልድ ነው። እሺ
እንደዛ መሆን አለበት።
ተናገር እያልሽ እኮ አንቺ እያስገደድሽኝ አይደል እንዴ? አሁን እስከ ራሱ ግዴታ መናገር አለብህ ብለሽ አይደል እንዴ? በየማታው አንቺ ላይ ሁሉ መቼ ነው ሰርጋችሁ ምናምን እያሉ ነው። ስለዚህ መናገር አለብህ፣ ቀኑ መቆረጥ አለበት ብለሽኝ አይደል እንዴ?
እና እውነቴን ነው። ስለዚህ ይሄ ደግሞ
በቃ እኔ ደግሞ አብሮ መቀጠል ካልወሰንኩኝ ለምንድን ነው ፕሮግራም የምቀጥረው?
ለምን እሺ እሺ እያልክ ታወራለህ ታዲያ? አንተ እሺ
በቃ እኔ እኮ ለጊዜው በቃ እኔ ለመናገር ስለከበደኝ ነው። እንደገና ደግሞ አሁን ነገሮች ይስተካከሉ ከሆነ ምናምን ብዬ ነው እንጂ ሌላ አይደለም። በቃ ስለዚህ እኔ አልተመቸኝም፣ ማቆም ነው የምፈልገው።
ኧረ የምታቆም በማን ህይወት ላይ ተጫውተህ ታቆማለህ?
ማለት በማን ህይወት ላይ ተጫውተህ? ማን ነው በህይወት ተጫውተው?
አንተ ራስህ።
ኧረ እባክሽ።
ኧረ ደህና ነህ።
ምን እያልሽ ነው?
ግድ አይ ጣባ ያምር እውነቱን መናገር ማለት ነው።
አይደለም ምን እያልሽ ነው? ምን እያልሽ ነው?
መጣላት አያምርብህም። አንተና እኔ መነጋገር ተጣልተን ማናውቀውን የግዳ ሚዲያ ላይ እንደዚህ መጨቃጨቅ አያስፈልግም። እውነቱን
አንቺ አይደለሽ እንዲህ እንደዚህ እያልሽ ይሄንን እኮ ያደረግሽ እኮ አንቺ ነሽ
እኮ። ስለዚህ እኔ ደግሞ ደስታ ልትነግረኝ ብዬ ነው እኔ ጓጓ
እኮ እኔ መቀጠል ካልፈለኩ ለምንድን ነው ፕሮግራም ማድረገው? በቃ አጭር መልስ ልንገርሽ። በቃ መቀጠል ማልፈልግ ከሆነ ለምንድን ነው ፕሮግራም ማድረገው? በቃ
ማለት ምክንያት ምንድን ነው? ችግር ምንድን ነው ንገረኝ። ችግር አይ አይደለም ይሄ ይሄ ችግር አለብሽ ብለህ ተናግረህ ነው የምታቆመው።
በቃ እኔ ያልተመቸኝ ነገር ካለስ?
ምን ነው ያልተመቸህ? ያጎደልኩብህ ነገር ምንድን ነው? እስኪ ንገረኝ።
ምን ያደርግልሻል? ያን ምን ያደርግልሻል?
አይ አይደለም።
ያጎደልሽኝ ነገር ምን ያደርግልሻል?
ሰው ይሄ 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 ችግር አለብሽ፣ ይሄን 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 የምታስተካክይ ከሆነ አስተካክይ ያላልከውን አሁን እኔ ደስታ ልትነግረኝ ነው ስልህ ሌላ ነገር ታወራለህ።
በቃ እኔ አልተመቸኝም አልኩሽ።
ምን ነው ያልተመቸህ ንገረኝ።
እኔ መቀመጫ ያላት ሴት ነው የምፈልገው።
ኧረ ተመልካቾች ሳቁልኝ። እሺ መቀመጫ ሰሞኑን ወጣ ወጣ ሰሞኑን ወጣ ወጣ አብዝተሃል።
ደስ አይለኝም እኔ።
ልክ ነህ። ያየኸው ሰው ካለ ንገረኝ በግልጽ እንደዚህ ብለህ።
እኔ መቀመጫ ያላት ሴት ነው።
አይ እኔ ነኝ ጥፋተኛይቱ፣ አንተ አይደለም።
ማለት?
እኔ ነኝ ጥፋተኛይቱ። ልክ ነህ። እኔ ቅናተኛ ነሽ ቅናተኛ ነሽ እየተባልኩ ነው ብዬ ላስተካክል ብዬ ጠዋት የወጣህ ማታ 4 ሰዓት ትገባለህ።
ስራ እኮ ነው የምወጣው። ስራ እኮ ነው የምወጣው።
ያየኸው ሰው ካለ እኔ አልፈልግሽም ሂጂ ማለት ትችላለህ። የምታመጣው ሰው
ካደራደር ትወፍሪያለሽ ይሆናል አይደለ? ሁሉ ነገር ይስተካከላል ብዬ ነበረ። ስለዚህ
ይሄን አይተኸኝ አውቀኸኝ አምነህበት የገባኸው ነገር ነው። ያየኸው ነገር ግን አለ። በቃ አይ ተው፣
ምንድን ነው ያየኸው ነገር አለ ማለት? ምንድን ነው ያየነው? ምንድን ነው እንዲህ ባይስ
ያየኸው ነገር አለ። በቃ አመሰግናለሁ።
ይሄን ነበር ልትል እንትን ያልከው። አይ እኔ
በቃ ዞሮ ዞሮ ከዚህ በኋላ በቃ እኔ ስለ ፕሮግራም እንዳታወሪኝ፣ ስለ ፕሮግራም ምናምን ምናምን እንዳታወሪኝ። በቃ እኔ አብሬ መቀጠል ካልፈለኩኝ ፕሮግራም ለምን አስደገሰኝ ምናምን እንትን
አይደለም አድርገህ እኔ ደግሞ መቀመጫ ምናምን ምናምን ምክንያት አይሆንም። ያየኸው ሰው የፈለግከው ሰው ካለህ ንገረኝ። ያ ሰው ደግሞ ምን አይነት ሰው መጥቶ እንደሚገባ ደግሞ አንተና እኔ እንታያለን።
ማለት እናንተና ምን ማለት ነው እንደዛ ማለት?
አይ ያንን ችግር የለውም። እንታያለን እንታያለን።
ምን ልታመጪ ነው? ምን ታመጫለሽ?
እኔ ሴት ነኝ እውነትም።
ምን ታመጫለሽ?
ሴት ወንድነቴን አሳያለሁ።
ኧረ እባክሽ ፉከራሽ።
ወንድነቴን
እሺ ታያለሽ። እሺ ታያለሽ። አደርገዋለሁ። እኔ ደግሞ
አይ አድርገውና አሳይ
እኮ አደርገዋለሁ።
አይ የዛኔ የዛኔ ምን አይነት መሲ ምን አይነት ሰው ናት የሚለውን ነገር የዋህ ሆኖ መታየት።
ላይሽ ጤና አደርገዋለሁ። እሺ እሺ አደርገዋለሁ። እኔ ደግሞ አደርገዋለሁ። ነገ ራሱ አደርገዋለሁ።
የሰው ልጅ
ምን ታመጫለሽ? ነገ ራሱ አደርገዋለሁ።
አይ ሴት ሆኖ ሴት እንዳልመስል እንገር እውነቱ የዋህ መስዬ ስላሳየው።
ኧረ እባክሽ ዝም ብለሽ አሁን ሌላ ወሬ አታውሪ። እንደዚህ እኔ ጉራ አይመቸኝም።
በፍቅርና
ዝም ብለሽ ጉራ አይመቸኝም። በቃ የምታደርጊውን ታደርጊያለሽ።
አያለሁ እንታያለን እንዲህ አይነት prank ነው ያላውቅም።
ማለት
ወይ ልቀቀኝ፣ አንተ እስኪ ልቀቀኝ።
አንቺ ስንት prank ታደርጊ እንዴ? ምን ሆነሽ ነው? ስንት ጊዜ prank አድርገሽኛል እንዴ? ቆይ አንቺ እሺ እኔ ሌላ ጓደኛ አለኝ ብለሽ ልሄድ ነው ብለሽኝ የለ ራሱ እንዴ? እሺ ሌላ ጓደኛ አለኝ ብለሽኝ የለ አንቺ እንደዛ ብለሽኝ እንዴ? የኔ ከዛ የተለየ ነው እንዴ?
ነገ ዛሬ እያልኩ እንደዚህ
አሃ እሺ አንቺ እንደዛ ሰርተሽ ቆይ የሰው ቁስል ሲሆን ነው እንዴ እንደሚለው እንዴ? ምን ሆነሽ ነው? እሺ ተይ ተይ፣ በቃ ይቅርታ አልኩሽ። በቃ እሺ ይቅርታ አልኩሽ አይደለ? በቃ ይቅርታ እሺ ይቅርታ።
ያንተ ቁስል ብትሆን አሁን እንደዚህ አትሆንም።
አንቺ እንደዛ ብለሽ እንደዛ እንትን ብለሽኛል እንዴ?
ሁሌ ማልቀስ እኔን ማስለቀስ ደስ ስለሚልህ ነው እንጂ።
ኧረ እባክሽ እኔን ማስለቀስ ደስ የሚለኝ መድኃኒዓለም።
እኔ አሁን እንደዚህ አይነት prank ነው አይቼ አላውቅም። እንደዚህ አይቀለድም። ስንት እያወቅህ አይደለ እንደዚህ ያደረኩት ሆን ብለህ ነው። ስንት ነገር ሰሞኑን
ተመልካቾቻችን እንግዲህ ያው እንዳያችሁት ነው። እስካሁን እኔ ከዚህ በፊት ራሱ ተናግሬያለሁ፣ አታደርገኝም እያለች ኃይለኛ prank አደርግሻለሁ ብያት ነበረ። ዛሬ እንግዲህ በጣም ኃይለኛ prank ነው ያደረግኳት ማለት ነው። ነገር ግን እሷ ከዚህ በፊት ካደረገችኝ prank የሚበልጥ አይደለም። ለምሳሌ ጓደኛ አለኝ እሄዳለሁ ብላኝ ነበር አይደል? ከዚህ በፊት አይታችሁት ከሆነ እኔ ጓደኛ አለኝ፣ ስለዚህ አንተ ቦታ እየሰጠኸኝ አይደለም፣ ቦታ የሚሰጠኝ ጓደኛ አለኝ ልሄድ ነኝ ብላ prank አድርጋኛለች። የሴት ፓንት ሰጥታ prank አድርጋኛለች። ስንት ነገር አለ እሷ በጣም ብዙ ነገር። እኔ እስካሁን አሪፍ አሪፍ ስጦታ በመስጠት እሷ የሚያስደስቱ ነገር surprise በማድረግ እንጂ እንደዚህ ከባድ prank አድርጊያት አላውቅም። ይሄ ከባድ prank ነው። እርግጥ እሷ የምንጋባበትን ቀን ወይም የፕሮግራሙን ቀን እየጠበቀች እኔ እዚህ ላይ እናቆማለን ማለት ከባድ ነው። I know I know በጣም ይከብዳል። ነገር ግን ከዚህ በላይ እሷም አድርጋኛለች። ሌላ የምወደው ፍቅረኛ አለኝ ወደዛ ሊሄድ ነው ምናምን ብላለች። የሴት ፓንት ሰታኛለች ምናምን ማለት ነው። እና እንደዚህ እንደዚህ አይነት ነገሮች አሉ እሷ ላይ። ስለዚህ የእሷ ቁስል ሲሆን ግን በጣም ተናደደች ማለት ነው። ወጥታ ሄዳለች። እንግዲህ ያው ቀስ ብለን እንታረቃለን ብዬ አስባለሁ። ተመልካቾቻችሁ ሰላማችሁ ይብዛ። እንወዳችኋለን። Bye bye።